አሁንማ አሁን እኔ
ግቢ።
ቅድም ለመናገር ቅድምም የተወሰነ ነገር እንትን ብያለሁኝ። አሁንም እነ ሊንዳ አጀንዳ ለመቀየርና ነገር ለማቀሳሰር እየሞከራችሁ ያላችሁበት ርቀት አሁንም እየሰማችሁኝ ከሆነ እየሰደብኳችሁ ሳይሆን እየመከርኳችሁ እየነገርኳችሁ እንደ ጨዋ ንግግር እየተናገርኩ ስናገር፣ ሄሉ mute አድርጊ። እኛ ቲናን ለመስደብ ወይ ደግሞ ሲጀመር እኛ አሌክስ ባለጌ ሆኖ የቲናን ጨዋነት ሊያንቋሽሽ የሚችል ስብዕና እኛ የለንም። አሌክስ ጨዋ ስለሆነ ነው ስለ አሌክስ ጥሩ ልንናገር የቻልነው። አሌክስ የመጣበት መንገድ አንድና አንድ አፈቀረ ልጇንና ልጁም ልጁን ስላፈቀረችው ፍቅርን በቃ ፍቅር ነው ይሄ። ብሔር የሚባል ነገር፣ ዘር የሚባል ነገር፣ ቀለም የሚባል ነገርን ተከትለን አይደለም። እና ስትሰድቧት ስትሳደቡ ምናምን የእናት ክብርን እንደሚያውቅ ሰው፣ ስለ እናት ጥሩነት እንደሆነ ሰው ስታወሩ መጀመሪያ ከራስ ይጀምራል። ስትሳደቡ የነበራችሁ፣ እናት ዘቅዝቃችሁ ስትሰድቡ የነበራችሁ፣ አራስ ሕፃን ዘቅዝቃችሁ ስትሰድቡ የነበራችሁ እናቶችን፣ የአሌክስን እናት፣ የአሌክስን እህት ወይ ደግሞ እንደ አክስት መሲን ዘቅዝቃችሁ ስትሰድቡ፣ የሌሎቹን እናቶች ዘቅዝቃችሁ እኮ ስትሰድቡ ነበረ። ያ ከራስ ይጀምራል ያልኩት እኔ አሁን ለምን ዘቀዘቃችሁ ምናምን አይደለም። መጀመሪያ መዘቅዘቅን ስታመጡ እናትን እንደሆነ እወቁ። እኔ ለደጋፊዎች ነው የምለው። ሲቀጥል ደግሞ በጣም ስትሳደቡ ምን ስትሉ ነበረ? ቲና እንትኗን gap ፈጠረችና የሆነ distance ተፈጠረ ከእናንተ ጋር። ያ distance ሲፈጠር ቲና ደግሞ ምንድን ነው የምትፈልገው? ነገሮቿን የሚያዳምጣት፣ ነገሮቿን inspire የሚያደርግላትን ሰዎች ነው በቃ እየፈለገች የነበረው። በነገራችን ላይ ልጄን እጎዳለሁ ብላ እየተነሳች ያለች ናት ብዬ የማስብበትም angle አለኝ። ደግሞም እየተከላከለችላት ልትከላከል ፈልጋ መንገዱ ጠፍቷት ነው ብዬም የማስብበት መንገድ አለኝ። እና ሄሉ ምናልባት የድሬ ልጅን ካወቅሽው ማለት ይሄ የተሰራው ግርምሽ ልጁ ተደፍራ የሞተችበት ልጅ ሰውዬ ስታድግ እኮ የነበረችው ልጅ እናት ጋር ነበረ እንድታድግ የተሰጠችው። እናት ትሻላለች ተብሎ ነው እናት ይዛ እያሳደገች የነበረችው። እሷም እኮ እናት ነበረች። Okay፣ ከዛስ የሆነ ቦታ የሆነ ሰዓት ላይ ግን መስመሯን ሳተች። ያቺ እናት መስመሯን ስታ ይኸው ዛሬ ከህግም ከህሊናም ከእግዜሩም ከምንም የማይጠፋ ስህተት ሰርታ የተገኘችው እሷም እናት ናት። እሷም እገላለሁ ብላ አስገድላለሁ ብላ አይደለም ወልዳ ያሳደገቻት። መጀመሪያ ላይ እኮ እናት ሆና ልታሳድግ ነበር። የሆነ ሰዓት ላይ ግን ድልድዩ ተሰብሮ የማይሆን ቦታ ላይ ተገኘች። ይሄን እያሰባችሁ የሰው ልጅ አይሳሳትም፣ የሰው ልጅ መስመሩ አይለቅም ምናምን ልንለው አንችልም። ቲና ጠንካራ ሴት ልትሆን ትችላለች። ትላንት ባሳለፈችው of course ናትኛው single ሆኖ ልጅን ማሳደግ እኮ ጉብዝና ነው። ግን መስመሩ አይበላሽም፣ ነገሮች ሀሳብ አይቀየርም ብለን ልንወስድ አንችልም። እንደነገርኳችሁ በምድረ አሜሪካ ሀገር ሲኖሩ ብዙዎቹን ሰዎች ለብቻ ልጅ ሲያሳድጉ ብዙ ነገሮች አሉ። አይደለም ኢትዮጵያ ውስጥ ለብቻ ልጅ ለምታሳድግ እናት stress አለ፣ economically አለ፣ ብዙ ነገር ያመለጣት የልጅነት ወዝ አለ፣ የሚቆጫት ነገር አለ። ብዙ ብዙ ነገሮችን በማይሆን አመለካከት ውስጥ አይምሮ ይቀየራል። ታዲያ ቲና እኮ መልአክ አይደለችም፣ እንደኛው ሰው ናትኝ። አይምሯ ከሚቆጣጠረው ውጪ ከሆነች የሆነ ቀን የሆነ ጊዜ ላይ መስመሯን ትስታለች። አሁን እያደረገችው ያለ እኔ መቆጣቷ አይደለም፣ አሌክስን መቃወሟም አይደለም። ማንም እናት ለልጇ የምትመኘውን እየተመኘች ሊሆን ይችላል። በቃ ይሄ እንመነው። አደባባይ ላይ ግን ልጅን የሚባል ነገር እያለች ነው። በቃ የሚባል ነገር ሳይሆን የማይባል ነገር እያለች ነው። ቅድም ብለዋለች ሄለን፣ 666 እኛ እኮ በጣም ጸያፍ ለምንሰድበው ሰው ነው የምትጠቀመው። ዳግማዊ mute አድርጊልን። መድኃኒት ትወስዳለች፣ መድኃኒት ትወስዳለች። እንዴ ስሚኝ፣ የከንፈርሽ መድረቅ እኮ እናትሽ ታወዛሻለች። ርቧት ነው ወይስ ውሃ ጠምቷት ነው ወይስ ምንድነው ቤት ውስጥ ችግር አለ ወይ እንዳይባል እንኳን የከንፈርሽን መድረቅ እናት ታወዛለች። አደባባይ አውጥታ አትሰጥም። ጎረቤት ቡና ሲፈላ አታወራም። ወንድ ጋር አድራ ስትመጣ በአጥር አሾልካ ከባሏ ታስገባለች። አባትሽ ይሄንን ጉድ እንዳይሰማ እየተባለ እኮ ምንድን ነው የኛ ኢትዮጵያ እንዲህ አይነት እናቶች ባሉበት ነው እኮ ለነ ሊንዳ፣ እነ ሊንዳ ከብት አራጅ ይመስል ሲሳደቡ እንኳን እግዚአብሔርን ሄሉ የብልት አይነት ይጠሩልሻል። ጨዋነት የጎደለው ነው። ሴትነትን ያጡበት ነው። ሲሰድቡሽ ስትገቢ ሲሰድቡሽ ልክ አንቺን እንደሚያውቁ ከአንደበታቸው እየተጸዳዱ ነው የሚሳደቡትኝ። ስለዚህ ለእነዚህ ሰዎች አሁን ሰድቦ አሳልፎ መስጠት ነውር ነው። Social media ላይ ማቅረብ ነውር ነው። አልፎ ተርፎ አሁን ስዊዘርላንድ ላይ እነሱ ተጨቃጨቁበት። በተጨቃጨቁበት በዚህ ክፍተት ውስጥ ይሄንን አሁን ላይ ያለኝን መረጃ ነው የምነግርሽ። እዚህ ስዊዘርላንድ ላይ ዴዚ ባለችበት ሰዓት ላይ ተጨቃጨቁ። ስለዚህ መቀየስ ነበረባት እናት። ተቀየሰችና ሊያሾን ማዋራት ጀመረች። ምክንያቱም ሊያሾ እሷ እንደው ተሳሳትኩ ይቅር በሉኝ፣ ፊንገር ሾ ማለቴ ነው። እሷ በዛ ሰዓት ላይ ለዩቲዩብ ሽቀላ እየሰደበቻቸው ስለነበረ ሰበር መግባት ነበረባት። ሰበር ገባች። ስለዚህ እዛ ቦታ ላይ ያችኛዋ ደግሞ እራብተኛ ችጋራም እራብተኛ የእህል እልህ የምትወጣ እንደ ጨው የትኛውም ወጥ ውስጥ የምትገኝ፣ የትኛውም የሰው ትዳር ውስጥ የምትገኝ፣ የትኛውም ቦታ ላይ የምትገኝ፣ ቆሻሻውም ጥሩም ላይ ሽሮውም ላይ ስጋውም ላይ ምኑም ላይ የሚገኝ ማጣፈጫ ጨው ነው አይደል? እሷ የሰው ህይወት ላይ በጥባጭ ሰይጣን ብትኖር በረሃብ የተቀጣች ይመስል እህል ደጇ ላይ ፊት ለፊቷ ላይ አስቀምጣ የእህልን ክብርነት፣ እኛ culture አለን እኮ፣ culture ኣችንን ጠብቀን የምንኖር ሰዎች ነን፣ ኢትዮጵያውያኖች ነን ካልን እህል ከንጉስ ይበልጣል የሚባለውን ቁጭ አድርገን ስናላመጥ እንኳን አፋችን ክደኑና አኝኩ በምንባልበት ሀገር ላይ እህል አስቀምጣ ነው ሰዎችን እንትን ስትል፣ okay የፈለገችውን ትበል፣ እነ ቤታን እነ እንትናን surgery ምናምን ትበል፣ መልስ ይሰጣሉ። ህፃ ከእኩያ ካልሆነ እጥፍ ከምትበልጣቸው ልጆች ግን አንድ ቀን ትፎትት ምክር አዘል ነው ይባል። ሳምንቱን ሙሉ rotate እያደረገች እየቀጠቀጠች ከዛ በኋላ ደግሞ የልመኗን የሆነች መንገድ የአንድ በግ መግዣ፣ ይሄን የአንድ በግ መግዣ ነው የተወረወረላት። የዛን ያህል ስትሳደብ ልክ ናት ብሎ እዚህ ጋር appreciate ማድረግ no መቃወም ነው ያለባችሁ። እናትም ልክ አይደለሽም ነው ብሎ መቃወም፣ ያችኛዋንም መቃወም ግድ ነው። አሌክስ እና ዴዚ እግዚአብሔር ከፈቀደ እግዚአብሔር ከወደደ ነው፣ ሲመርጥ ነው፣ ሲፈቅድ ነው። አሁን ላይ ኤጃቸው ነው የሚሞክሩት ነው የሚኖሩት አይደለም። የሆነ ቀን ግን እግዚአብሔር ከፈቀደ ይኖሩታል። እግዚአብሔር ካልፈቀደ እኛ ባልነው ልክ አይደለም። ምክንያቱም ይሄ ሁሉ single mom አይፈጠርም እኮ። አብሬ እኖራለሁ ብላ የጀመረችው ህይወት ሳይሳካ እየቀረ ነው ልጅ ያለ እንትን የምታሳድገው። ሲቀጥል ደግሞ እኔ ፊንገር ሾው የምነግርሽ እዚህ ጋር በጣም መልእክቱ ከደረሰሽ፣ በጣም record ከደረሰሽ more በጣም የምፈልገው ነገር አሌክስ ያሳየው ለዴዚ የሳር ቀለበትም ይሁን አይደለም የ diamond አይደለም የወርቅ የሳር ቀለበት በርከክ ብሎ አከበረት። ይሄን ክብር አንቺ ታውቂዋለሽ። ይሄንን አንድ ወንድ በህይወትሽ ላይ የነበረው ወንድ አንድ ነው። በ21 ዓመትሽ አንድ ወንድ ነው የምታውቂው። ስንተኛሽ ነው? በስንተኛ ምሽግ ውስጥ ነው ያለሽው ዛሬ? የሚገርምሽ ነገር ሊያሹ በጣም ደጋግሜ የማስረዳሽ ፍሬ ሽፎን ጋር ስትመጪ አሁን ላይ ቢሆን ፍሬ ሽፎን ጋር የመጣሽ ጊዜ ላይ አሁን ላይ ቢሆን የትኛውም ወንጀል ቢመጣ አልፈራም ነበር፣ እጋፈጥሽ ነበረ። ምክንያቱም ከናድራሻ የምነግርሽ እዛ አካባቢ ላይ ስለነበርኩኝ ማለት ነው።
አንቺ የሰውን ህይወት የመበጥበጥም judge የማድረግም መብት የለሽም። ችጋራም ነሽ። ችጋርሽን ለማስተካከል፣ መሶብሽን ለመሙላት የትኛውንም ነገር content ተጠቀሚ፣ የትኛውንም ተርቢ፣ ሰው እንደሚተርብ። የዚህን ያህል ግን ሰዎችን እንትን አታድርጊ። More ደግሞ አሁን በምክንያት አሌክስና ዴዚን ስንቀርብ፣ አሌክስን ቀርበን ዴዚን ርቀን አይደለም። አሌክስና ዴዚን ስንቀርብ በምክንያት ነው። ልንርቅ ስንችል በምክንያት ነው።
Guys፣ ቲክቶክ የሆነ ነገር እያሳየኝ ነው። ቲክቶክ ምናምን አድርጉት። Sorry ስላቋረጥኩሽ።
ችግር የለውም። ስለዚህ አንቺ እንዲህ ስላደረግሽ ከጎናቸው አንቆምም አይደለም። በየትኛውም ባገኘንሽ አጋጣሚ በየትኛውም ቢሆን አንቺን ከመናገር ወደኋላ አንልም። ቢቻል እናትና ልጅ እንደፈለጉ እንደ ፍጥርጥር ብለን እንተዋለን። እንድትተው ግን መጥፎ ነገር እንድትተው እንደ ሀሳብ እናቀርባለን። ምንም ማድረግ ስለማንችል በዚህ ሁሉ ጭቅጭቅ ውስጥ፣ በዚህ ሁሉ ጸብ ውስጥ የሆነ ችግር ቢገጥም እናትና ልጅ ናቸው ተደራራሽ። ያ ማለት ግን እናት አትበድልም ልጅን እያልን አይደለም። በጣም በጣም abuse ከመሆኗ የተነሳ በ2 በ3 ቀን ውስጥ ፊቷ ምን እንደመሰለ ካሜራ ይናገራል። ፊንገር ሾ ከህይወታቸው ውጪ። ፊንገር ሾ ብቻ አይደለም፣ በዙሪያቸው ያላችሁ ሰዎች ከህይወታቸው ውጡ። አይመጥናችሁም። ልጆች ናቸው፣ ወጣት ናቸው፣ በጣም ገና ብዙ የሚቀራቸው ናቸው። እነሱ ብዙ መድረስ የሚችሉ ናቸው። ከህይወታቸው ውጡ። እንደ ከማጋ።